ጤና ይስጥልን። ዕለተ ሐሙስ ጥቅምት 11 2014 ዓ.ም ዕለታዊ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማደርስላችሁ ነስረዲን ሁሴን ነኝ። የፌዴራል ጠቅላይ ፍርድ ቤት ላምሮት ከማል በሀጫሉ ሁንዴሳ ግድያ ተጠያቂ አይደለችም አለ። ፍርድ ቤቱ አቃቢ ሕግ ያቀረበውን ይግባኝ ተከትሎ በትናንትናው ዕለት በዋለው ችሎት ላምሮት ከማል በሀጫሉ ሁንዴሳ ግድያ እጇ ስለመኖሩ አቃቢ ሕግ መረጃ አላቀረበም በሚል ከግድያ ወንጀል ክሱ ነፃ ነች ብሏል። ተጨማሪ አለን።
የፌዴራል ጠቅላይ ፍርድ ቤት በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥራና ሃጫሉ ሁንዴሳ በተገደለበት ሰዓትና ቦታ አብራው የነበረችውን ላምሮት ከማልን ከግድያው ክስ በነጻ አሰናበተም። የሃጫሉ የግድያ መዝገብን ሲመለከት የነበረው የፌዴራል ከፍተኛ ፍርድ ቤት ላምሮት ከማል ግድያው ላይ መሳተፏን የሚያስረዳ ማስረጃ አላቀረበም በሚል በነጻ እንድትለቀቅ መወሰኑን ተከትሎ አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለቱ ይታወሳል። ፍርድ ቤቱ በትናንትናው ዕለት ባስቻለው ችሎት አቃቤ ሕግ በተጠርጣሪዋ ላይ በቂ ማስረጃ አላቀረበም በሚል የከፍተኛ ፍርድ ቤት ውሳኔን አጽንቷል። ይልቁንም ላምሮት ልትጠየቅ ከተገባ አደጋ ውስጥ ያለ ሕይወትን በቸልተኝነት ባለመርዳት ሊሆን እንደሚችል በማስቀመጥ በዚሁ አግባብ የስሩ ፍርድ ቤት እንዲመለከተው ትዕዛዝ አስተላልፏል። ፍርድ ቤቱ እንዲህ ይበል እንጂ ላምሮት ከማል በግድያ ውስጥ እጇ ስለመኖሩ ብዙዎች በጽናት ያምናሉ። ውሳኔውም ሆነ የአቃቤ ሕግ ማስረጃ ለማቅረብም ድራማ እንደሆነ በተደጋጋሚ ሲገልጹ ቆይተዋል። የአርቲስት ሃጫሉ ሁንዴሳ ቤተሰቦች በፍርድ ሂደቱ እምነት እንደሌላቸው የአርቲስት ሃጫሉ ሁንዴሳ ወንድም ሲሳይ ሁንዴሳ ለቢቢሲ መናገሩ ይታወሳል። የሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሶ በተለይም በሃጫሉ አልበም ምርቃት ላይ በሰጠችው አስተያየት ላምሮት ከማል በግድያው እጇ አለበት ብላ እንደምታምን ገልጻለች። ብዙዎች የሃጫሉ ሁንዴሳ ግድያ በዚህ መልኩ ተድበስብሶ መቅረቱ በግድያው የመንግስት እጅ መኖሩን የሚያስረዳ መሆኑንና በላምሮት ዙሪያ የሚሰራው አጠቃላይ ሂደትም ህዝብን ለማታለል መሆኑን ይገልጻሉ። የውሳኔ ላምሮት ከማል በግድያው ላለመጠየቋ የመጨረሻ ውሳኔ ሲሆን ምናልባትም በኢትዮጵያ ፍርድ ቤት የሃጫሉ እውነት እንደማይገኝ በፍሬ ነገር ደረጃ የመጨረሻው ደረጃ ነው ተብሏል።
በኢሬቻ ክብረ በዓል ላይ ለመሳተፍ ከተለያዩ የኦሮሚያ ክፍሎች ያመሩ ቄሮና ቀሬዎች በወቅቱ ያለምንም ምክንያት በታሰሩባቸው እስር ቤት እየተሰቃዩ መሆኑ ተገለጸ። በሞጆ ከተማ ታስረው የሚገኙ ቄሮና ቀሬዎች ለተለያዩ ጥቃቶች በመዳረግ እንደሚገኙ ቤተሰቦቻቸው ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አወል ቃሲም ተጨማሪ አለው።
በሆረ ፊንፊኔው የእሬቻ ክብረ በዓል ላይ ከፍተኛ ተቃውሞ የገጠመው የብልጽግና መንግስት በተለያዩ ቦታዎች ቄሮና ቀሬዎቹን ማሰሩ ይታወቃል። ከእነዚህ መካከል በሞጆ ፖሊስ መምሪያ ታስረው የሚገኙ ቄሮና ቀሬዎች ፍትህ ሳያገኙ ለከፋ ችግር በመዳረግ ላይ መሆናቸው ተነገረ። የእስረኞቹ ቤተሰቦች ለኦኤምኤን እንደተናገሩት እኚህ ወጣቶች የሆረ ፊንፊኔን የኢሬቻ በዓል እንዳከበሩ በቢሾፍቱ ሆረ አርሰዲ በሚከበረው ይኸው ክብረ በዓል ላይ ለመታደም በመጓዝ ላይ ሳሉ መንገድ መዘጋቱን ተከትሎ ወደ ሞጆ በማቅናት በአንድ ሆቴል አርፈው እራት በመብላት ላይ እያሉ በጸጥታ ኃይሎች በቁጥጥር ስር በመዋል ወደ ሞጆ ፖሊስ መምሪያ ተወሰዱ። ከእስረኞቹ ቤተሰቦች እንደደረሰን መረጃ መምህር ሁሴን ሪዝቁ፣ ሰሚራ ሮባ፣ ሀያት ሮባ፣ ገመቹ አያና፣ ናቲ አማና፣ አብዲ አለሙና ወርቅነሽ የተባሉ ቄሮና ቀሬዎች ከእስረኞቹ መካከል በስም የተለዩት መሆናቸውን ቤተሰቦቻቸው ተናግረዋል። እነዚህ እስረኞች አብዛኞቹ ከባቶ የመጡ በመሆናቸው ቤተሰቦቻቸው ልጆቻቸውን ለማየት በተደጋጋሚ እየተመላለሱ ለእንግልትና አላስፈላጊ ወጪ መዳረጋቸውን ገልጸዋል። በተያያዘ ዜና በእሬቻ ሆራ አርሰዲ ወቅት 300 የሚጠጉ ሰዎች በመንግስት የጸጥታ ኃይሎች ተይዘው በቢሾፍቱ ከተማ 01 ፖሊስ መምሪያ ታስረው ድብደባ የደረሰባቸው መሆኑን መዘገባችን ይታወሳል።
በምስራቅ ሐረርጌ ጭናክሰን ከተማ የታጠቁ የብልጽግና ኃይሎች የሶማሌ ክልል ድንበር ተሻግረው ሰላማዊ ዜጎች ላይ ጥቃት መፈጸማቸው ተሰማ። ታጣቂዎቹ በከፈቱት ጥቃት የሁለት ሰዎች ሕይወት ሲጠፋ ብዙዎቹ የቆሰሉ ሲሆን 10 ሰዎችን አግተው መውሰዳቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ታጣቂዎቹ ትናንትና ከሰዓት ጥቃት ማድረሳቸው ታውቋል። በአካባቢው ልክ እንደ ወያኔ ስርዓት ሁሉ በኦሮሞና በሶማሌ ሕዝብ መካከል ግጭት በመፍጠር የፖለቲካ ትርፍ ለማግኘት እየሞከሩ ያሉ የብልጽግና ቡድን መሆኑን ጉዳዩን በቅርብ የሚከታተሉ አካላት ይገልጻሉ። በመሆኑም ሕዝቡ ይህንን ተረድቶ የጠላት መጠቀሚያ እንዳይሆን መልእክታቸውን አስተላልፈዋል። ከፊንፊኔ በቅርብ ርቀት የምትገኘው ደብረ ብርሃን ከተማ የእንቅስቃሴ ገደብ መጣሉ ተሰማ።
በአማራ ክልል እየተደረገ ባለው ጦርነት ከፍተኛ ቁሳዊና ወታደራዊ ኪሳራ ውስጥ የሚገኘው የብልጽግና መንግስት በአማራ ክልል የሚገኙ ከተሞች ላይ የተለያዩ እንቅስቃሴዎችን የሚያግቱ ገደቦችን መጣሉ ቀጥሏል። የትግራይ ኃይሎች ከ2 ወር በፊት አለማጣ፣ ቆቦ፣ ወልደያ እንዲሁም ላሊበላ መጠጋቱን ተከትሎ በእነኚህ ከተሞች ሲጥል የቆየው ብልጽግና በአሁኑ ሰዓት ደግሞ በፊንፊኔ በቅርብ ርቀት በምትገኘው ደብረ ብርሃን ከተማ ገደብ መጣሉ ተሰምቷል። የትግራይ ኃይሎች ወሳኝ የተባሉ ከተሞችን በመቆጣጠር በምስራቅ፣ በምዕራብ እንዲሁም በደቡብ አማራ እንቅስቃሴዎችን መቀጠሉን ተከትሎ ከአንድ ወር በፊት ተመሳሳይ እገዳዎች በባህር ዳር፣ ጎንደር፣ ደሴና ኮምቦልቻ መጣሉ ይታወሳል። የደብረ ብርሃን ከተማ ኮሚኒኬሽን መግለጫ በከተማዋ የተፈጠረውን የጸጥታ ችግር ለመቆጣጠር የከተማ ወጣቶችና ነዋሪዎች ከጸጥታ ኃይሎች ጋር በመቀናጀት የአካባቢውን ሰላም መጠበቅ ይገባቸዋል ያለ ሲሆን፣ በከተማው ከፍተኛ ቁጥር ያላቸው ስደተኞች ሰፍረው ስለሚገኙ ጁንታና ሸኔ ከተፈናቃዮች ጋር በመደባለቅ ለደህንነት ስጋት ስለሚፈጥሩ ጠንካራ ክትትል ሊደረግባቸው ይገባልም ብሏል። በከተማዋ የተላለፈው ውሳኔ የትግራይና የኦሮሞ ተወላጆች ላይ የዝርፊያና የመታገት አደጋን የጋረጠ መሆኑን በመገለጽ ላይ ይገኛል። ስርዓቱ ከ2 ወር በፊት በአለማጣና ቆቦ ተመሳሳይ እገዳዎችን ጥሎ የነበረ ሲሆን፣ ከነኚህ ከተሞች 460 ኪሎ ሜትር ወደ ኋላ በማፈግፈግ ተመሳሳይ እገዳ መጣሉ አገሪቱ ሙሉ በሙሉ ሊባል በሚባል ደረጃ ከስርዓቱ ቁጥጥር ውጭ እየሆነች ለመሆኗ አመላካች ነው ተብሏል። በተያያዘ ዜና የአማራ ክልል ትልልቅ ከተማዎች የሆኑት ደሴና ኮምቦልቻ በትግራይ ሰራዊት መከበባቸው ተሰማ። የትግራይ ሰራዊት ኮማንድ ፖስት ባወጣው መግለጫ ደሴና ኮምቦልቻ ከተሞች በቅርብ ርቀት ላይ መክበቡን አስታውቋል። በደሴ ከተማ የንግድ ቤቶች ዝግ መሆናቸውንና ነዋሪዎች ከተማውን ለቀው እየወጡ መሆናቸውን አንድ የውጭ ዜጋ ጋዜጠኛ ከስፍራው ዘግቧል። በሌላ ዜና በብልጽግና ሰራዊት መካከል እየሰፋ በመጣው ልዩነት እንዲሁም አለመግባባት ምክንያት በስርዓቱ ውስጥ ከፍተኛ ሁከት እየተፈጠረ መሆኑን ከውስጥ የተገኙ መረጃዎች ጠቆሙ። ይህ አለመግባባት ከመጀመሪያው ባህር ዳር እንዲሁም ፊንፊኔ የብልጽግና አመራሮች መካከል መፈጠሩ ሲዘገብ ቆይቷል። በአሁኑ ጊዜ ኢመደበኛ የአማራ ፋኖ ብሎ ራሱን የሚጠራውና አማራ ልዩ ኃይል የመከላከያ ሰራዊት የሚባለው ኃይል ውስጥ አባል የሆኑ የሌላ ብሔር ተወላጆች ላይ ጥቃት እየፈጸሙ መሆናቸውን የተለያዩ ታማኝ ምንጮች ገልጸዋል። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ በሰሜን ኢትዮጵያ እየተባባሰ የመጣውን ግጭትና እያስከተለ ያለው ጉዳት እንዳሳሰበው ገለጸ። ተመድ በመቀሌ ከተማ እየደረሰ ባለው የአየር ጥቃት ንጹሐን እየተጎዱ መሆኑን መረጃዎች እንደደረሱት በማንሳት በጥቃቱ ሕፃናትና ሴቶች መጎዳታቸውን ገልጿል። ተጨማሪ መረጃዎችን በማሰባሰብ ላይ እንደሚገኝም አስታውቋል። ድርጅቱ ሁሉም በጦርነት እየተሳተፉ ያሉ አካላት ዓለም አቀፍ የሰብአዊ ሕጎችን እንዲያከብሩና ንጹሐን ዜጎችን እንዲጠብቁ ጥሪ አስተላልፏል። በመጨረሻም ኔዘርላንድ እጅግ በጣም አደገኛና ተፈላጊ ካለቻቸው ወንጀለኞች ዝርዝር ውስጥ የኤርትራ ዜግነት ያለውና አደገኛ የሰው አዘዋዋሪ ቡድን የሚመራው ኪዳኔ ዘካሪያስ ሀብተ ማርያምን አካተተች። የ37 ዓመቱ ኪዳኔ ዘካሪያስ ሀብተ ማርያም በሊቢያ የሚገኙ የስደተኞች ካምፕ ኃላፊ በመሆን የሰራ ሲሆን በዓለም ላይ እጅግ በጣም ጨካኝና አደገኛ የተባሉ የሰዎች አዘዋዋሪ ቡድንን ይመራል። ኪዳኔ ዘካሪያስ በኢትዮጵያ በተጎጂዎች ጥቆማ ከተያዘ በኋላ በፖሊሶች ትብብር ማምለጡ ይታወሳል። በሌለበት የዕድሜ ልክ የተፈረደበት ዘካሪያስ በአሁኑ ሰዓት የት እንዳለ የማይታወቅ ሲሆን ኔዘርላንድ ከተለያዩ ሀገራት ጋር በመሆን እያሰሰችው ትገኛለች። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እንደዚህ ነበሩ። ዜናዎችን ወደ እናንተ ያደረስኩት እኔ ነስረዲን ሲሆን በ directing ና በ editing በኩል አብዲ ጀማል አብሮ የነበረ። ከኦሮሚያ ሚዲያ ኔትወርክ ቀሪ ፕሮግራሞች ጋር አብራችሁ ቆዩ። ሰላም።